ያስቀደመ፣ ለፍትህ በትጋት የቆመ ፖሊስ።
የወገን ጋሻ፣
የሰላም ፋና፣ ባላማው የጸና።
የወገን ጋሻ፣
የሰላም ፋና፣ ባላማው የጸና።
ምንም ቢራቀቅ ቢፈትን ቢወሳሰብም ወንጀሉ፣
በስራው ይተማመናል። ፖሊስ ታማኝ ነው ለቃሉ።
የጸረ ድህነት ትግሉ ተፋጥኖ ግብ እንዲመታ፣
ለዜጎች ሰላም የቆመ ፖሊስ የወገን አለኝታ፣ ከህዝብ አብራክ የተገኘ
የሕገ መንግስቱ አስከባሪ፣
በመለዮ የሚኮራ የደህንነታችን ተቆርቋሪ፣
የአማራ ፖሊስ ለሰላም ለፍትህ
ዘብ አዳሪ።
የአማራ ፖሊስ ለሰላም ለፍትህ ዘብ አዳሪ።
ይህ የአማራ ክልል ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ዘወትር በየሳምንቱ እሁድ በዚህ ሰዓት ወደ እናንተ የሚደርሰው ዝግጅት ተሰናድቶ እዚህ ስቱዲዮ ተገኝተናል። ከኛ ጋር በመሆን ዝግጅታችንን ተከታትሎ በአክብሮት እየጋበዝን ቀዳሚው የፖሊስ መረጃ ነው። የፖሊስ መረጃን ከባልደረባችን ፍቅር ተገደፋው ተከታትለን መለስ። መልካም።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የፖሊስ መረጃዎች የማቀርብላችሁ ፍቅር ተገደፈው ነኝ። አሸባሪው ህወሓት የሀገር ክህደቱን በውል ባሳየበት ወረራና ህገወጥ ድርጊት የአማራ ክልል የተለያዩ አካባቢዎችን ለመቆጣጠር ጥረት እያደረገ ቢሆንም የቡድኑን ተግባር የመከላከልና አስፈላጊው ወታደራዊ ምላሽ እየተሰጠው ይገኛል። በአማራ ልዩ ኃይል የተከዜ ብርጌድ አመራርና አባሎችም ተደጋጋሚውን የህወሓት ትንኮሳ በመከላከል የተጣለባቸውን ኃላፊነት እየተወጡ መሆኑን ገልጸዋል። የወደፊት ውጤታማነትን በሚያረጋግጥ ወታደራዊ አንድነትና በህዝቡ ድጋፍ እየተመሩ አስተማማኝ ድል ለማስመዝገብ መዘጋጀታቸውንም ተናግረዋል። ከአማራ ልዩ ኃይል ኢንዶክትሪኔሽን ዋና ክፍል ሪፖርተር አይቶ ብርሃኑ አስተያየታቸውን ልኮልናል። እንከታተለው።
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣ።
በተደጋጋሚ ሙከራ አድርጓል። እየቀመሰ ነው የሚመለስ፣ እየተማረከ ነው የሚመለስ። በተደጋጋሚ ያልሞከረው ሙከራ የለም፣ አልተቻለም። የአማራ ክልል ልዩ ኃይል በስነ ልቦናም በማንኛውም ነገር ዝግጁ ነው። በሚፈልገው ቢሞክርም አይቀጡ ቅጣት እየቀጣ ነው የሰደደው።
እሱ በተነኮሰው እኛ ወደ ኋላ ሳንንበረከክ በገባበት ገብተን አይቀጡ ቅጣት ለመቅጣት ስራችንን ጀምረናል። አሁንም እየቀጣ ነው። አሁንም ባለበት ቦታ ላይ እየተከተልን የማሳደድ ስራ ጀምረናል። እጅ እስከሚሰጥ ድረስ ወደ ኋላ አንልም።
ከእርስ በርስ ጓዳዊ ዝምድና ጀምሮ አንተ ትብስ እኔ ልብስ ብሎ ለጓደኛው ቅድሚያ በመስጠት የእርስ በርስ ያለው ፍቅር ጀምሮ ጠላትን ለመምታት ትልቅ ወኔ፣ ትልቅ ሞራል፣ ትልቅ ስንቅ ነው ያለው። በዚህ ጋር ምንም የሚያጠራጥር ነገር የለም። ከላይኛው አመራር ጀምሮ እስከ ታችኛው አባል በፍቅር በጓደኝነት ዝምድና ራሳችን አሁን ያለንበት ሁኔታ በራሱ የሚያፋቅረን ጊዜ ነው።
ህዝባችን በጣም ለኛ ያለው አመለካከት ድሮም ጀምሮ ለልዩ ኃይል ያለው አመለካከትና ለጸጥታ አካል ያለው አመለካከት ቦታ የምትለየው አይደለም። ሁሉም የአማራ ህዝብ፣ ሁሉም የኢትዮጵያ ህዝብ በጣም ያስደስታል ማለት ነው። ይመጣል፣ የሚላከው እንትን ራሱ ይመጣል፣ በሬ ይመጣል፣ በግ ይመጣል፣ ሌላም ሌላም አልባሳትም ይመጣል። የተለያየ ነገር የሚገፋው ሁሉ ይመጣል። አይዟቸው ጎናችሁ ነን ነው የሚለው ማለት ነው። ምንጊዜም እኛን ሲያዩ ጥሩ ስሜት ነው ያላቸው ማለት ነው። በሄድንበት ቦታ አልመርጥልም። ሁሉም የአማራ ህዝብ በዚህኛ በግንባር ባለንበት ያለ ህዝብ ተመሳሳይ ህዝብ ነው ያለው ማለት ነው።
ውጤት ባስተማማኝ እስካሁን አስመዝግበናል። ቀጣይም ባስተማማኝ ሁኔታ ኢትዮጵያ በምትፈልገው መልክ ራሷን ችላ እስካሁንም ራሷን ችላ የቆመች ሀገር ናት። ነገም እናስቀጥለዋለን። ይሄን ማድረግም እንችላለን ደግሞ በእርግጠኝነት።
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
ለህልውና ዘመቻ የሚውለውን የክተት አዋጅ ተቀብለው ወታደራዊ ስልጠና ሲከታተሉ የነበሩ የአማራ ክልል ሁለገብ ኃይል አባላት ተመረቁ። ሪፖርተር ቢኒያም በላይ የላከልን ዘገባ ስዩም መኮንን ያቀርበዋል።
ህወሓት የከፈተውን የዳግም ጦርነትና የአማራ ክልልን የመውረር እንቅስቃሴ መክቶ የህልውና አደጋ ከመሆን ለማስቀረት በመንግስት የቀረበውን የክተት አዋጅ በመቀበል በዘመቻ የተሰለፉና ለመሰለፍ የተዘጋጁ በርካቶች ናቸው። የክተት አዋጁን ጥሪ ተቀብለው በደቡብ ወሎ አካባቢ ስልጠና ሲወስዱ የነበረ የአማራ ክልል ሁለገብ ኃይል አባላትም ተመርቀዋል። የተሰጣቸውን ስልጠና በመጠቀም ከልዩ ኃይሉና መከላከያ ሰራዊቱ ጎን በመሰለፍ ህወሓት በወረራ የያዘውን የአማራ መሬት ለማስለቀቅ እምነት የተጣለባቸው መሆኑም በምረቃው ወቅት ተገልጿል። ብቁ ባደረጋቸው ስልጠና እየተመሩም የግዳጅ ቀጠናውን ተቀላቅለው የህልውና አደጋውን ለመቀልበስ መዘጋጀታቸውንም ሰልጣኞቹ ተናግረዋል።
ከአሰልጣኞቻችሁ የተሰጣችሁን ትምህርት ወደ ተግባር ለመቀየር በግንባር ከሚገኘው ልዩ ኃይልና ሚሊሻችን እንዲሁም ከሀገር መከላከያ ሰራዊት ጋር በመቀላቀል የአሸባሪውን የትህነግ ጁንታ አከርካሪ በመምታት የወረረውን የክልላችን አካባቢዎች ነፃ እንደምታወጡ እንተማመናለን።
የተሰጠን ስልጠና ያው ህወሓትን በአጭር ጊዜ ለመደምሰስና ለማጥፋት ብቁ ሁኔታ ላይ እንገኛለን።
ስልጠና አይወጋም፣ በጣም ደስ ይላል። ፍቅራችን ሁላችንም ከየአካባቢ የመጣ ነው። ቋንቋም ባህልም አብረን ተላምደን ደስ የሚል ጊዜ ነው ያሳለፍነው። የማይገኝ ጊዜ ነው እና በጣም ደስ ይላል። ከተለያየ ቦታ ነው የመጣው ሁሉም ሰው ደስ የሚል ፍቅር፣ ደስ የሚል መተሳሰብ ያየንበት ጊዜ ስለሆነ በጣም ደስ ብሎናል።
የተሻለ ስልጠና ወስደናል። ብቁ ነን። በጣም ብቁ ሰልጣኝ ነው እዚህ ያለ። ሁላችንም በአንድ መንፈስና በአንድ ልብ ነው የሰለጠነው።
መንግስታችን ባመጣው ክተት በሚለው ጥሪ ገብተን ያው ያለውን ወታደራዊ ስልጠና ሰልጥነን ያው ግዳጅ ለመሄድ ተዘጋጅተናል። አሁን
ራሳችን ደግሞ የራሳችንን ህልውና አደጋ መጠበቅ መቻል አለብን። እየተሰራ ያለው እንደ ህዝብ ነው። ህዝቡ ደግሞ የራሱን እርምጃ ወስዶ ራሱን ማንነቱ ማስከበር አለበት ብዬ አምናለሁ። ከሌላ የሚመጣ አማራ የሚባል ፍጥረት የለም። እኛው ራሳችንን የራሳችንን መብት ራሳችንን እናስከብራለን።
አማራ ሁሉ ጊዜ መበደል የለበትም። ከዚህ በኋላ ማንነታችን ማሳየት እንዳለብን፣ አቅማችንን ልክ ማሳየት እንዳለብን ነው የማምነው።
የህወሓትን የሐሰት ሀሳብ ተሸክመው የሚያሰራጩ ቡድኖችን ከመከላከል ጀምሮ በግንባር የተሰለፈውን አሸባሪ ቡድን ላይ የማያዳግም እርምጃ እንወስዳለን ብለዋል ተመራቂ አባላቱ።
ማንም ሊነዛ ይችላል። ሊነዛ የሚችለው ደግሞ ከመካከላችን የተቀመጠው ኃይል ስለሆነ ከዚህ ጀምረን እያጸዳ እንደምንሄድ ማሰብ አለብን። የእሱን ዓላማ የሚያራምደውን ጭምር ማለት ነው። እንዲያረገ እንዲያረገ የሚለው እሱን ሳይሆን እሱ ያለበትን ቦታ ያላየ እዚሁ ነው ሰው እንዲረበሽ የሚያደርገውን ሰው ከዛ ጀምረን ነው እርምጃ የምንወስደው። የማንንም ሰው ርኅራኄ የለንም ከዚህ በኋላ።
እነሱ በእኛ ላይ የሚጭኑት የተለያየ ነገር አለ። ነገር ግን የኛ ማህበረሰብ ይህን ሰምቶ መረበሽ የለበትም። ውሸት ነው፣ እናውቃቸዋለን እኮ አቅማቸው የት ድረስ እንደሆነ እጅግ በጣም በተለያየ መንገድ አሁን በተለይ እዚህ ስልጠና ከገባን በኋላ የተለያየ ማህበረሰብ ነው ያለው እና እነዛ ማህበረሰብ አካባቢያቸው ድረስ ስለሚያውቋቸው ምንም ያስጨንቅ ነገር የለም።
በደቡብ ወሎ ዞን በሚገኝ የስልጠና ጣቢያ ስልጠናቸውን ተከታትለው ከተመረቁ የአማራ ክልል ሁለገብ ኃይል አባላት በተጨማሪ በደቡብ ጎንደር ዞንና በምስራቅ ጎጃም ዞን በነበሩ የስልጠና ቦታዎች ስልጠናቸውን የተከታተሉ አባላትም ተመርቀዋል።
አሸባሪው ህወሓት ዳግም የጦርነት ትንኮሳ መጀመሩ ቡድኑ እንደሚያስበው ሳይሆን የኢትዮጵያን አንድነት ያጠናከረ መሆኑ ተገለጸ። ከህወሓት ጎን በመሆን ጦርነቱን የሚያግዙ ሌሎች ጸረ ሰላም ኃይሎች ሳይቀሩ ህብረተሰቡና የጸጥታ ኃይሉ እንደሚደመስሳቸው ተጠቁሟል። የአማራ ክልል ፖሊስ ማርሽ ባንድና የሙዚቃ ክፍል በግንባር ለተሰለፈው ኃይል የማነቃቂያ የኪነ ጥበብ ስራን በገንዳ ውሃ ከተማ አቅርቧል። ምረታብ እስጢፋኖስ ተጨማሪ አለው።
የአማራ ክልል ፖሊስ ማርሽ ባንድና የሙዚቃ ቡድን ሰሞኑን በወልቃይት ጠገዴ፣ ሴቲት ሁመራ ዞንና አዋሳኝ ዞኖችና ከተሞች ለሚገኙ የሀገር መከላከያ ሰራዊትና ልዩ ኃይል ፖሊስ እንዲሁም ሚሊሻና ፋኖ የተለያዩ የኪነ ጥበብ ስራዎችን አቅርበዋል። ማርሽ ባንዱና የሙዚቃ ቡድኑ ስራቸውን ካቀረቡባቸው ስፍራዎች መካከል የምዕራብ ጎንደር ዞን ዋና ከተማ ገንዳ ውሃ ይገኝበታል። በቀረበው ዝግጅት ላይ በእንግድነት ተገኝተው ንግግር ያደረጉት የአማራ ክልል ምክር ቤት የሕግ ቋሚ ኮሚቴ ሰብሳቢ አቶ አማረ ሰጤ ናቸው። የአማራ ክልል ፖሊስ ማርሽ ባንድና የሙዚቃ ቡድን በኪነ ጥበብ በኩል በየግንባሩ በሙያው እያደረገ ላለው የጀግንነት ስራ አቶ አማረ አመስግነዋል። አያይዘውም አሸባሪው ህወሓት ዳግም የትንኮሳ ጦርነት መጀመሩ ይበልጥ የኢትዮጵያ አንድነትን ያጠናክራል እንጂ አያፈራርሳትም ብለዋል።
የኦሮሚያ፣ የሶማሌ፣ የቤንሻንጉል፣ የደቡብ፣ የሲዳማ፣ የቤንሻንጉል ጉሙዝ፣ የጋምቤላ፣ የሁሉም ክልል በተመሳሳይ የአማራ ልዩ ኃይልና ሚሊሻ፣ ፋኖ ሁሉም ከመከላከያ ጎን ከመቼውም ጊዜ በላይ የተሰለፈበት ስለሆነ ሀገራችን ትፈርሳለች ያሉት የበለጠ አንድነቷን እንደ ጥንት እንደ አባቶቻችን ያስመሰከረበት ስለሆነ በዚህ ልትኮሩ ይገባል። ኩራት ይሰማቸዋል።
በምዕራብ ጎንደር ዞን የሚገኘው በሀገር መከላከያ ሰራዊት የስምንተኛ መካናይዝድ ክፍለ ጦር አዛዥ ብርጋዴር ጄኔራል ናስር አብዲጋ በበኩላቸው ህወሓትን እኛ ባለን የጀግንነት ሀብት ከህብረተሰባችን ጋር በመሆን እንደመስሰዋለን ብለዋል።
ሀብታችን ጉልበታችን ነው እንጂ እንደነ አሜሪካ፣ እንደነ ቻይና፣ እንደ አደጉ የተባሉ ሰዎች ዘመናዊ ትጥቅ ስለያዝን አይደለም። የእኛ ትጥቅ ጀግንነታችን ነው። ይህ ህዝብ እያለ ኢትዮጵያ በምንም አይነት ጁንታ አይጫወትብንም። ለጁንታ መልእክት፣ ኢትዮጵያን እንበትናታለን፣ ሲኦል ገብተንም ተመልሰን ኢትዮጵያን እናጠፋ። የእውነት አያጠፉ፣ እነሱ ነው የሚጠፉት።
የአማራ ክልል ምክር ቤት የህግ ቋሚ ኮሚቴ ሰብሳቢ አቶ አማረ ሰጤና በመከላከያ ሰራዊት የስምንተኛ መካናይዝድ ክፍለ ጦር አዛዥ ብርጋዴር ጄኔራል ናስር አብዲጋ እንዳሉት አሸባሪ ህወሓት አሁን የጀመረው ጦርነት ብቻውን እንዳልሆነ ጠቅሰዋል። ከጎኑ በመሆን የሚደግፉትን ጸረ ሰላሞችን ሳይቀሩ ከህብረተሰቡ ጋር እንደመስሳለን ብለዋል።
ሱዳን ብቻ አይደለም፣ ሱዳን እያዘጋጁ ወደ ሱዳን ተጠግቶ ወደ መሬታችን የሚገቡ ሰይጣናዊ አስተሳሰብ ያላቸው ጁንታዎች አሉ። ስለዚህ እነዚህን ኃይል የትም አይደርሱም። ኢትዮጵያ ሕዝብ እያለ፣ ወጣቶች እያሉ፣ እዚህ የቆመ ኃይል እያለ የትም አይደርሱም፣ ይጠፋሉ።
ዓላማው በዋነኛነት ኢትዮጵያን የማፍረስና ኢትዮጵያን የተበታተነች አገር የማድረግ ከውጭ ጠላቶቻችን ጋር ተሰልፎ የገጠምነው ህወሓትን ጁንታውን ብቻ አይደለም፣ ከውጭ የተሰለፈን ባንዳ ጭምርት ነው መረዳት ያለባችሁ። ለዚህ ደግሞ መሞት መሰዋት ያለ ጀግነት የአባቶቻችሁን የሀገር መከላከያ የልዩ የሚሊሻ ወጣቶች መሰለፍ አለባችሁ። ጀግነት ማሳየት አለባችሁ።
ግንባር ላይ የተሰለፈው ሰራዊት በቁርጠኝነት ዘመቻውን እያከናወነ ነው። በጦርነቱ ስኬታማ ድል እንዲገኝ ደግሞ ህብረተሰቡ ጋር የቀረው የጸጥታ ኃይልና የየከተሞቹ ነዋሪዎች አካባቢያቸውን በንቃት መጠበቅና ጥንቃቄ በማድረግ ለድሉ የድርሻቸውን አስተዋጽኦ ማድረግ እንዳለባቸው አሳስበዋል።
የህልውና ዘመቻ ጥሪን ከወንጀል መከላከል ተግባራት ጋር በማጣመር እየሰራ መሆኑን የባህር ዳር አምስተኛ ፖሊስ ጣቢያ አስታወቀ። የጣቢያው ኃላፊ ኮማንደር ዘሪሁን አስራደ እንደተናገሩት የወንጀል መከላከል ተግባራትን በማጠናከር ከህልውና ዘመቻ ጋር አቀናጅተን እየሰራን ነው ብለዋል።
እንደ አምስተኛ ጣቢያ ወይም እንደ ባህር ዳር ከተማ ፖሊስ አስተዳደር ተግባሮቻችንን ተልእኮቻችንን አጣምረን እየሰራን ያለንባቸው ሁኔታዎች አንደኛ ከጸጉረ ልውጦችን የመለየት፣ የሆቴሎች እና የፔንሲዮኖች የአልጋ ቤቶችም ደግሞ አገልግሎት ተጠቃሚዎች ማንነትን ለይቶ መዝግቦ ይሄን ደግሞ በተገቢ መንገድ ኦፊሰሮቻችን እያረጋገጡ እለት ከእለት የማየት፣ እዛው ሳለ ደግሞ የተቋማትን ጥበቃዎች እነዚህ ማደያ ፋብሪካዎች እንደዚሁም ማህበረሰቡ የሚገለገልባቸው የንግድ ተቋማት ላይ የተለያዩ ጥቃቶች እንዳይከሰቱ እንዳይፈጸሙ ማህበረሰቡን የማንቃት በየብሎኩ ኦፊሰሩን በዚህ ጉዳይ ላይ ትኩረት ሰጥቶ ቀን ከሌት ተግቶ ከዚህ ቀደም ከምንሰራቸው ስራዎች በተለየ መንገዶች እንዲሰሩ ከማድረግ አኳያ ላይ ክልሉም ዞኑም በሚያደርገው ድጋፍ እኛም ደግሞ በሚሰጠን direction ኦች አሁን መሬት ላይ ያለውን እውነታዎችን በመገንዘብ ኦፊሰሮቻችን ተግባር ሰጥተን እየሰራ ነው። ማህበረሰቡም በዚህ ልክ አውቆ ከጸጥታ አካል ጎን ተሰልፎ ያየውን የጠረጠረውን የሰጋውን ጸጉረ ልውጦችን የመያዝ ለህግ ወይም ለፖሊሶች ጥቆማ መስጠት እና በዚህ በተገቢው መንገዶች እገዛ በማድረግ አሁን የተያያዘውን የህግ ማስከበር ስራዎች እንደ ከተማ መስራት የሚገባብን ስራዎች እየሰራ ነው።
የጠላትን ሀሳብ የሚያራምዱና ድጋፍ የሚያደርጉ ግለሰቦችን በመከላከል ላይ መሆናቸውን የተናገሩት ኮማንደር ዘሪሁን ለህገወጥ ቡድኑ ስንቅ ለማቀበል በሚያስችል ዝግጅት ውስጥ የተገኘ ግለሰብንም በቁጥጥር ስር በመዋል ምርመራ እየተጣራበት መሆኑን አስታውቀዋል።
ከዚህ ከትህነግ ጋር በተያያዙ ግለሰቦች የሚረዱ ትህነግ በተለያየ መንገድ ቅጥረኛ ሆነው እዚህ ሰርጎ ገብተው የሚደግፉ በገንዘብም በሀሳብም የሚንቀሳቀሱ ግለሰቦች ላይ ለይተን በመከታተል ቢያንስ ወደ 28 ኩንታል የሚሆን ከአንድ ግለሰብ ቤት ጤፍ ተከዝኖ የተገኘበት፣ ይህም ለተለያየ ድጋፍና እርዳታ በሚል የተገኘበት ሁኔታዎች አሉ።
የህልውና ዘመቻን ለማጠናከር ሁሉን አቀፍ ድጋፍ እየተደረገ መሆኑን የአማራ ክልል ጠቅላይ ፍርድ ቤት አስታወቀ። ተጨማሪ ያለን የአማራ ክልል ጠቅላይ ፍርድ ቤት ዳኞች፣ ሰራተኞችና የጉባኤ ተሿሚዎች ለህልውና ዘመቻው አገልግሎት የሚውል የወር ደመወዛቸውን አበርክተዋል። የጠቅላይ ፍርድ ቤቱ ህዝብ ግንኙነት ኃላፊ አቶ ታዘባቸው ጣሴ ከዝግጅት ክፍላችን ጋር በነበራቸው ቆይታ የተቋሙ ሰራተኞች በግንባር ዋጋ እየከፈሉ ለሚገኙ የሰራዊት አባላት ድጋፍ የሚውል ከ30 ሚሊዮን ብር በላይ ማበርከታቸውን ተናግረዋል።
ባህር ዳር፣ ጎንደር፣ ደሴና ደብረ ብርሃን ምድብ ችሎት 2,900,940 ብር ከ20 ሳንቲም ድጋፍ ተደርጓል። ከሁለቱ ከፍተኛ ፍርድ ቤቶች አሁን ችግር ከገጠማቸው ከሁለቱ ከፍተኛ ፍርድ ቤቶች ውጭ ማለትም ሰሜን ወሎና ዋግኽምራ ውጭ 11 ከፍተኛ ፍርድ ቤቶች አሉን። በእነሱ ደግሞ 7,152,153 ብር ከ23 ሳንቲም ድጋፍ ተደርጓል። ሌላ በእኛ በጠቅላይ ፍርድ ቤታችን ስር ያሉ ከንዑስ ወረዳና ወረዳዎች አሉ። እነሱ ደግሞ በወረዳና በንዑስ ወረዳ 20 ሚሊዮን 433,312 ብር ከ85 ሳንቲም ድጋፍ ተደርጓል። በአጠቃላይ በጠቅላይ ፍርድ ቤታችን ዳኞች፣ ሰራተኞችና የጉባኤ ተሿሚዎች 30 ሚሊዮን 486,406 ብር ከ28 ሳንቲም እስካሁኗ ሰዓት ድረስ ድጋፍ መደረጉን አረጋግጠናል።
ከገንዘብ ድጋፍ በተጨማሪም በህልውና ዘመቻው ለመሳተፍ ወታደራዊ ስልጠና እየወሰዱ ያሉ ሰራተኞች መኖራቸውንም ተናግረዋል።
እየተዋደቀ ላለው፣ እየተፋለመ ላለው ልዩ ኃይላችን፣ ሚኒሻችን እና አጠቃላይ በዚህ ግንባር ውስጥ የራሱን አስተዋጽኦ እያበረከተ ላለው አካል 43 ኩንታል በሶ በዚህ በጠቅላይ ፍርድ ቤታችን እያዘጋጀን ያለንበት ሁኔታ ላይ ነው ያለነው። ከጠቅላይ ፍርድ ቤት ባሻገር ከፍተኛ ፍርድ ቤቶቻችንም ሰጠናቸዋል። 75 ኩንታል በሶ በከፍተኛ ፍርድ ቤቶቻችንም እንዲዘጋጅ የጅምር ስራ አለ። ከዚህ ባሻገር ግንባር ድረስ ለመሄድ ስልጠና እየወሰዱ ያሉ የኛ ሰራተኞች አሉ። ከንዑስ ወረዳ እስከ ጠቅላይ ፍርድ ቤት ድረስ የተለያዩ ሰራተኞች በዚህ የህልውና ዘመቻ ላይ መሳተፍ አለብን ብለው ስልጠና የገቡ አሉ። ይሄም አንዱ ትልቅ ድጋፍ ነው ብለን ስለምናምን ህዝቡ እንዲረዳው ስለፈለግን ነው። ሌላው በርካታ መኪኖችና ሾፌሮቻችንም እዛው ድጋፍ እያደረጉ ያለበት ሁኔታ አለ።
በቀጣይም ልዩ ልዩ ድጋፎችን በማድረግ ለአማራ ልዩ ኃይልና ሚሊሻ አባላት ደጀንነታችንን እናረጋግጣለን ብለዋል። ለግንባታ ስራ ሊውሉ የታሰቡ የተለያዩ ንብረቶችን የዘረፉ ተጠርጣሪዎችን በቁጥጥር ስር መዋላቸውን የባህር ዳር ከተማ ሶስተኛ ዋና ፖሊስ ጣቢያ አስታውቋል። በተጠርጣሪዎቹ የተወሰዱ ንብረቶችም ፖሊስ አፈላልጎ ይዟል። ማስረሻ እስጢፋኖስ ዝርዝር አለው።
የመከላከያ ኮንስትራክሽን ንብረት የሆኑ የተለያዩ ለግንባታ ስራ ሊውሉ የተዘጋጁ ልዩ ልዩ ንብረቶችን ከነተጠርጣሪዎቹ በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የሶስተኛ ዋና ፖሊስ ጣቢያ የማህበረሰብ አቀፍ ወንጀል መከላከል ክፍል ኃላፊ ምክትል ኢንስፔክተር አዝመራው በለጠ ገልጸዋል።
የመከላከያ ኮንስትራክሽን ድርጅት ላይ ከዛው ላይ የሚሰሩ ሰራተኞች ነበሩ። ሐምሌ 14 ላይ የጠፋ ንብረት እንዳለ መጥተው በሶስተኛ ዋና ፖሊስ ጣቢያ ላይ ሪፖርት አደረጉ። ይህ ሪፖርት እንደደረሰን የጠፉ ማቴሪያሎች ምን አይነት ናቸው የሚለውን ነገር ስንጠይቅ እነዚህ ማቴሪያሎች ለሆስፒታሉ እጅግ በጣም ጠቃሚና ከፍተኛ ጥቅም የሚሰጡ፣ አገልግሎት የሚሰጡ electro mechanical የሚባሉና እንዲሁም ደግሞ water ን የማሞቂያና የማቀዝቀዣ ክፍል አገልግሎት ያላቸው ንብረቶችና እንዲሁም ደግሞ ኤሌክትሪክ ኬብል እንዲሁም የተለያዩ የኤሌክትሪክ ገመዶች እንደጠፉ ሪፖርቱ ደረሰን።
ሪፖርቱ እንደደረሰን እዛ አካባቢ ላይ ማን ይፈጽመዋል የሚለውን ነገር በመነሳት አጠቃላይ የጠፋው ወደ 34 ነበር። ከ34ቱ አጠቃላይ ወደ 32 ማግኘት ችለናል። የቀሩ ሁለቶች ናቸው። እነሱን እንግዲህ ደግሞ ያው ያለውን የምርመራ ሂደት አሁንም የተቋጨ ያለቀለት ባይሆንም ቀጣይ እናገኛለን የሚል ተስፋ አለን። በዚህ ወንጀል ላይ የተሳተፉ ሰዎች የዛው የድርጅቱ ሰራተኛ የሆኑት ናቸው። እነሱም የስራ ኃላፊነት ያላቸው፣ በተለይ በስራቸው ሙያተኛ ያላቸው እነሱ በኃላፊነት ያሉ ናቸው። እንግዲህ ከአንዱ አትክልተኛ ከሆነ ውጭ አራቱ ግን በኃላፊነት ደረጃ ላይ የተቀመጡ ሰዎች ናቸው። እውቀቱ ሙያው ያላቸው ናቸው።
ኃላፊው አክለው የተሰረቀውን ንብረት ከነተጠርጣሪዎቹ በቁጥጥር ስር ለመዋል የማህበረሰቡና የጸጥታ ኃይሉ ተሳትፎ ከፍተኛ ነበር ብለዋል።
ማህበረሰቡ እንዲሁም ደግሞ የነበረው የጸጥታ ኃይልም እጅግ በጣም ሌት ተቀን የኔ የሚለውን ስራ ይዞ በመስራቱ እነዚህን ውጤቶች የተደረሰበት ሁኔታ አለ። ይህም ሲሆን ምናልባት አሁን ይሄ ንብረቱ መገኘቱ ሳይሆን ሌሎች ወንጀሎች እንዲህ ቢፈጸሙ ጥፋተኛ የሆነ ሰው ወይም ደግሞ ተጠርጣሪ የሆነው ሰው እንደማያመልጥና ንብረቱን መመለስ እንደሚችል ትልቅ ትምህርት ይሰጣል ብዬ አምናለሁ።
በተለያዩ የመንግስትና የግል ተቋማት ላይ መሰል ችግሮች እንዳይከሰቱ የተጠናከረ ጥበቃና ክትትል ማድረግ ይገባቸዋል። ህብረተሰቡም የሚያያቸውን ህገወጥ ነገሮችን ጥቆማ በመስጠት ከጸጥታ ኃይሉ ጎን እንዲቆም ምክትል ኢንስፔክተር አዝመራው በለጠ አሳስበዋል።
በአጠቃላይ በጥበቃ ስራ ላይ ያሉ ሰዎች መደበኛ ስራቸውን ነቅተው መጠበቅ እንዳለባቸው ያው ከዚህ በፊት የተለያየ ስልጠናን ብንሰጥም እንኳን እንዳጠቃላይ ግን መውሰድ መቻል አለበት የሚል ነገር አለ። ከዚህ ውጭ እያንዳንዱ ድርጅትና ተቋም ቅጥር ሲቀጥር ኃላፊነት ሊሰማው የሚችል፣ ለጥበቃው ብቃት ያለው ሰው፣ በተለይ ደግሞ እንደነዚህ አይነት ድርጅቶች ላይ እጅግ በጣም በሰለጠነ ቢያንስ እንኳን ሚሊሻ ላይ፣ ከዛ ውጭ ደግሞ ከዛም በላይ ከተቻለ የሰለጠነ ኃይል መቀጠር መቻል እንዳለበት አምናለሁ። ማህበረሰቡ እንግዲህ እንደነዚህ አይነት ወንጀሎች ሲፈጸሙ የድርጅቱ ወይም የሌላ ሳይሆን የራሴ የሀብቴ የኔ የራሴ የሚለውን ነገር መውሰድ መቻል አለበት። ከዚህ ጋር ተያይዞ የትኛውንም ወንጀል ሲፈጸም ዝም ብሎ ከመመልከት ይልቅ ገና ከመፈጸሙ በፊት መረጃ በመስጠት በኩል፣ የተፈጸመም ካለም ደግሞ ትክክለኛ መረጃ በመስጠት በኩል፣ እንደነዚህ አይነት ሰዎች ደግሞ ሲያዙ ደግሞ ያው እነዚህ ሰዎች ብቻ አይደለም የሚማሩት፣ ሌላውም የሚማርበትን ሁኔታ ለመፍጠር ማህበረሰቡ በዚህ ልክ አስፍቶ ማየት መቻል አለበት የሚለውን መልእክት ማስተላለፍ ፈልጋለሁ።
የተከበራችሁ ተመልካቾቻችን፣ ለሳምንቱ የያዝናቸው የፖሊስ መረጃዎች እነዚህን ይመስሉ ነበረ። አብራችሁን ሆናችሁ መረጃዎቻችን ስለተከታተላችሁ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን።